በባህር ዳር ከተማ የሽምብቅ ክፍለ ከተማ ነዋሪዎች ለሁለተኛ ጊዜ የመልካም አስተዳደር የውይይት መድረክ አካሂደዋል። በመድረኩ ከዚህ ቀደም የተነሱ ችግሮች ዛሬም በችግርነታቸው እንደቀጠሉ ነው። በተለይም አዲስ በተመሰረቱ መንደሮች የመብራት አለመዘርጋት፣
ጠይቀናል፣ አስገምተናል። ክፍለ ከተማውም ጽፎልናል ትብብር እንዲደረግ። ግን ከመብራት ኃይል ግን መንግስት ያለው መስሪያ ቤት አይደለም። ተወክለንም ሄደን አይተነዋል። ምላሽ የሚሰጥን ዛሬ አንዱ ሌላ ነው። ዶክሜንታችንም አይገኝም።
መብራት ያስፈልጋል፣ የዜግነት ግዴታ ነው። ዋና መሰረታዊ መስፈርት ስለሆነ የትራንስፎርመር እጥረት ነው ስለሆነ ጥያቄው እናንተም ግፉ እኛም እንግፋ። የህዝቡና የአመራሩ ጥያቄ አንድ ቀን ውጤት ያመጣል።
በአከራዮች ላይ የግብር መጨመር በተከራዮች ላይ የኢኮኖሚ ጫና ፈጥሯል።
ቤቴም ስለማያኮራ የእንጨት ቤት ነው፣ የጭቃ ቤት ነው። ሰፋ አርጌ እንዳላከራይ አቅሙ የማይፈቅድለት ሰው ነው የሚመጣ። ቤቱም ደግሞ አቅመ ቢስ ቤት ነው። እንዲያው ጦም ተማደር ብዬ ያችኑ ለጥሮታ ማክዬ እንዲያ የቸገረው የጨነቀው እየመጣ እየገባ ነው እንጂ የእኔ ቤት ቤት ሆኖ ነው ቤት ኪራይ የሚቆረጥ ክፈል የምባልበት።
አከራይ በአመት ከ1800 ብር በላይ አመታዊ ገቢው ወራዊ ገቢም ሊሆን ይችላል፣ ግን በአመት ነው የሚወሰደ። 1800 ብር እና እዚያ በላይ ከሆነ ልክ ለመንግስት ሰራተኛ ከ150 ብር በላይ የስራ ግብር እንቆርጣለን አይደል ከደሞዛችን። ለአከራይ ተከራይ ደግሞ አዋጁ ከ1800 ብር በላይ ነው ያለ። ይሄን የተጠየቀው
የመሰረተ ልማት የፍትሐዊነት ችግር፣
ደጃፋችን ላይ በለሙም ቦታዎች ቁጭ ብሎ ግን ወይ ድርጅት ወይ ታዋቂ ሰዎች ባሉባት ግን ኮብል ሲነጠፍ አስፋልት ሲካሄድ እናያለን።
የሀብታም ሰፈር ነው ኮብልስቶን የሚለብስ፣ ያሳዝናል። ይሄ ስሜት እንዳይጎዳ ብንጠነቀቅ መልካም ነው። የማንኛው አመራር ዘመድ ሆኖ ነው አሁን ከመስቀለኛ መንገድ ከዲፖ እስከ ጎፋ ኮብልስቶን የሆነው? ተቋምን ከተቋም ያገናኛል ወይ? የመጀመሪያው ጫፍና አሁንም ማረፊያው ጫፍ ወይም በአስፋልት ወይም በኮብልስቶን ይደገፋል ወይ? ዝም ብለን ሜዳ ላይ ብንዘረገው በባህሪው የሚናድ ባህሪ ስለሆነ ኮብልስቶን እነዚህ መስፈርቶች ማሟላት አለበት።
የመሬት ይዞታና የካሳ ክፍያ ጉዳይም የክፍለ ከተማው መሰረታዊ ችግር እንደሆነ ተነስቷል።
ከዚህ ቀበሌ ከመጣሁ ማንም ሰው ያውቃል። 30 ዓመት አሳልፍ ያለው አምስት ልጅ ወልጄ ያሳደግኩበት ቦታዬን ተነጥቄ በበላዬ ላይ በግሪደር አፍርሶ ከእንክልት አድርሶኝ።
የእግር እሳት ነው የሆኖብን። መግቢያችን ነው፣ መጠለያችን ነው። መፍትሄውን የምትሰጡት እናንተ ናችሁ። ሂድ እዚያ ዞን፣ ሂድ ከተማ ክልል፣ ከተማ ልማት የሚለው አይሰራልንም። እናንተው መፍትሄ ስጡት። መረጃው ያለ እዚህ እናንተ እጃችሁ ላይ ነው። ችግሩ ያለ የክፍለ ከተማው ነው።
የይዞታ ማረጋገጫ ሰርተፍኬትና ሌሎች ነገ ዛሬ የሚሉት ነገሮች ዘግይተዋል፣ ፈጥናችሁ አስተካክሉ። የመልካም አስተዳደር ችግሮች ፈቺ ኮሚቴው ችግር ሲነሳ ብቻ ሳይሆን በየጊዜው እንደ ኮሚቴ ተጠናክሮ ባስቀመጠው ጊዜ ገደብ መሰረት መቀጠል አለበት። ያላችሁትን ነገር እኛ ወስደን እንደ ግብዓት ተጠቅመን ብናስተካክል መልካም ነው።
ክፍለ ከተማው በስራ ሰዓት ስብሰባን ሙሉ በሙሉ አቁሞ ከመንግስት የስራ ሰዓት ውጭ ማድረጉ ለፈጣን አገልግሎት የተሻለ አማራጭ ይዞ እንደመጣ ነዋሪዎቹ መስክረዋል።